ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? ውድ የእንድሽ ቲዩብ ተከታታዮች በሙሉ በያላችሁበት ሰላምና ጤናው ይስፈንላችሁ ላለሁኝ። አሁንም አንድ ደስ የሚል ሰበር መረጃ ይዤላችሁ ነው የመጣሁትኝ። አሁን ነው ተደውሎ የተነገረኝ ከኤምባሲዎቹ ማለት ነው። ይህንንም ደግሞ ደስታዬን ያው አሁንም መቆጣጠርም ስላነሳኝ ለእናንተም ደግሞ ተስፋ መሆን ስላለብኝ የግድ ይህንን መልእክት ማስተላለፍ አለብኝ ማለት ነው። እንደምታውቁት ሰሞኑን ያው በበሽታው ምክንያት በኮሮና ምክንያት አሻራ መስጠት ታግዷል። ይሄም አሻራ መስጠት የታገደው አሁን ከኤምባሲው ላይ ደውለው መረጃውን እንዳስተላለፉልኝ ከሆነ አሻራ መስጠት የታገደው በኤምባሲው በኩል መታችሁ በህገወጥ መልኩ መታችሁ ወደ ሊሴፓሲ አውጥታችሁ ወደ ሽመሲ ወደዛ ሄዳችሁ በስማል የምታረጉ ሰዎች የእናንተን ነው አሁን የተዘጋው ማለት ነው። ለጊዜው እናንተ የአሻራ አገልግሎት በኮሮና ምክንያት ነው ላልተወሰነ ቀናት ለ10 ቀናት ነው የሚለው እንደ አገሪቷ ሕግ እንግዲህ ሊራዘምም ወይም ደግሞ ከ10 ቀን በኋላ ሊጀምርም ይችላል እና ይሄ የተደረገው በሊሴፓሲ አውጥታችሁ ለምትሄዱ ዜጎች ብቻ ነው። ነገር ግን በእስር ቤት ላይ ያላችሁ ወገኖቻችን በሙሉ እናንተን ይህ ነገር እንደማይመለከታችሁ አሁን አረጋግጠውልኛል። የእናንተ በሳምንት በሳምንት 1000 ይሄዳሉ የተባለው ነገር አሁንም እንደሚቀጥል አረጋግጠውልኛል። አሁን አሁን በስልክ ደውለው ያረጋገጡልኝ የነገሩኝን መረጃ ነው የምሰጣችሁ። ትላንትና ወደ 300 ፊገሩ ረሳሁት 336 አካባቢ መሰለኝ የኛው ዜጎች ከሪያድ ላይ ወደ ኢትዮጵያ ገብተውልናል፣ በሰላም ገብተዋል። ይሄ ነገር አሁንም እንደሚቀጥል በዚህ አጋጣሚ ላረጋግጥላችሁ እወዳለሁኝ። የደረሰኝ ትክክለኛ መረጃ ስለሆነ ማለት ነው። እንግዲህ በቻልኩት አቅም ማናቸውንም አስተማማኝና እውነታን ያዘሉ መረጃዎችን በምችለው አቅሙ ካገኘሁበት ቦታ ሁላ ለእናንተ ማሳወቄን ወደኋላ አልልም። እወዳችኋለሁኝ፣ አከብራችኋለሁኝ። ውድ ወገኖቼ በእስር ላይ ስትሰቃዩ የነበራችሁ እንግዲህ በትዕግስት ትንሽ እንድትጠብቁ አሁንም እየነገርኳችሁኝ። በእርግጥ ተስፋ አስቆራጭና ውስጥ ስሜትን የሚጎዳ ነው። ብዙ መከራዎችን፣ ስቃዮችን አሳልፋችኋል። ብዙ ተጎድታችኋል። ብዙ ነገሮችን በቪዲዮም በፎቶም ስንመለከት ቆይተናል። ድምጻችንንም ከፍ አድርገን ስንጮህላችሁ በየቦታውም በየኤምባሲውም ላይ እየሄድን ድምጻችንን ስናሰማላችሁ ቆይተናል። ይህን ድምጻችንን ተሰሚነትን አግኝቶ በአሁኑ ሰዓት ላይ እየተሳፈራችሁ እየሄዳችሁ ነው ያላችሁት። አሁን እየተካሄደ ያለው 300ም 200 ምናምንም እያለ ነው እየተሳፈረ ያለው። ነገር ግን ባለፈውም ባስተላለፍኩላችሁ መረጃ በዚህኛው ሳምንት ወይም ደግሞ ቀጣይ ሳምንት ጀምሮ አንዳንድ ሺህ ታሳሪዎች ወደ ኢትዮጵያ የመላኩ ስራ ይጀምራል ተብሏል። ይሄንንም ደግሞ ምናልባት ውስጣችሁ እንዳይረበሽ ነው። አሁን በኮሮና ምክንያት ብዙ ነገሮች እየተዘጉ እየታገዱ ነው ያሉት ሳዑዲ አረቢያ ውስጥ ማለት ነው። በረራዎችም እየተዘጉ ነው ያሉት፣ እንዲሁም ብዙ ነገሮች እየታገዱ ነው ያሉት። ነገር ግን ይሄ አሻራ መስጠት የታገደውም እናንተን እንደማይወክል በዚህ አጋጣሚ ላረጋግጥላችሁ እወዳለሁኝ። ስለዚህ የእናንተ ጉዞ አሁንም ይቀጥላል ማለት ነው። በሰላም ወደ ሀገራችሁ እንድትገቡልኝ መልካም ምኞቴ ነው። እወዳችኋለሁ፣ አከብራችኋለሁኝ። ሁሌም ቢሆን ሰቆቃችሁ፣ ስቃያችሁ፣ መከራችሁ፣ ሀዘናችሁ የኛም ሀዘናችን ነው። ድምጻችንን ወይም ደግሞ ስለ እናንተ መከታተላችንን መቼም እንደማናቆም በዚህ አጋጣሚ ልነግራችሁ እወዳለሁኝ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁኝ።